ከዩኒቨርሲቲ ጀምሮ የማቀው ሰው ነው ኢሳያስ ማለት። ለ6 ዓመት አብሮኝ የቆየ የትዳር አጋሬም ነው። አብረን በኖርንባቸው ጊዜያት መጀመሪያዎቹ ዓመታት በፍቅር ያጌጡ ነበሩ። እየሰነባበተ ግን ሳንጨቃጨቅ ያለፉ ቀናት ውስን ሆኑ። የ2 ዓመት ልጃችን በሞት ስትለየን ሰላማችን ይባስ ደፈረሰ። ልጃችን የሞተችው በምግብ መመረዝ ነው። ታማ ስትሰቃይ ሁለታችንም ልንደርስላት አልቻልንም ነበር። ሰራተኛዋ ስትደውልልኝ ስራ ላይ ነበርኩ። ስልኬን እየሰማው ቆይቼ ለመደወል አስቤ ተውኩት። ግን ቆይቼም አልደወልኩም። ሌላ ስራ ያዝኩ። ስልኬን እየሰማሁት እናም ልጄን ሳልደርስላት ሞተች። እሱም በተመሳሳይ ምክንያት ስልክ ሳይመልስ ቀረ። ቆይቼ ስደርስ ዘግይቼ ነበር። ለዚህ በደሌ 1 ሚሊየን ጊዜ ራሴን ብቀጣውም በቂ አይሆንም። ከኢሳያስ ጋር መወቃቀሱ አቁሳይ ስለነበረ ሰበብ እየፈለግን መነታረክ ጀመረን። ምሽቶቻችን ሁሉ ጨለማ የወረሳቸው ሆኑ። ቤቱን ለቆ ከወጣ 3 ወር አለፈው። ሐዘኔን ለመርሳት፣ ብቸኝነቴን ለመዘንጋት ራሴን በስራ እወጥራለሁ። ዛሬም ስራ ላይ ነኝ፣ ነገም ስራ ላይ ነኝ። ደንበኞቼ ይግተለተላሉ። ብዙ ብር አገኛለሁ። ሰላም ግን የለኝም። የቢሮዬ በር እንደተለመደው ተንኳኳ። የሕክምና ባለሙያ ነኝ። ሊገረዝ የመጣው ነው የዛሬው ደንበኛዬ ደግሞ። ገና ሲያየኝ አንቺማ አትገርዥኝም፣ በስመ አብ ወልድ እያለ አማተበ። ለመቀመጥም ለመነሳትም በቀረበ አኳኋን አየር ላይ ተንጠልጥሎ ቀረ። ካርዱ ላይ የተጻፈው እድሜ 33 ይላል። ወጣት ነው። ማንም ሴት አይታው የምትደነግጥለት አይነት ቁመናና መልክ፣ በራስ መተማመን የተላበሰ ሰው። እንዴት ሳትገረዝ? ጥያቄን የምጨርስበት ቃል ስፈልግ፣ ቆይ ግን ትልቅ ወንድ ገርዘሽ ታውቂያለሽ? አለኝ። ምንም የተጋለጠ ሳይመስለው ተረጋግቶ ልብሱን ወደ ሰውነቱ እየመለሰ፣ አዎን አውቃለሁ። እኔን የሚያህል? ከአንተ የሚበልጡ አልኩት። አቶ ሲሳይ የማያገባውንም የሚያገባውንም እየጠየቀ ተገርዞ ውልቅ አለ። በ3 ቀናት ውስጥ የተኛውባቸው ሰዓታት 7 መሙላታቸውን እንጃ። እቤት ሄጄ አላቅም። ተረኛ ታካሚ እስኪገባ ስጠብቅ እያወራ ወደ ውስጥ ዘለቀ። ከ3 ቀን በኋላ ማለት ነው። የመጣው አቶ ሲሳይ ነው። እኔ የምለው ማሂ አለ ኮስተር እንዳለ። ዶክተር ማህደር መለስኩለት። ኦፍ፣ ከክብርና ከፍቅር የቱ ይበልጣል? የቱ ይመስልሻል? አለ። ሁለቱም ዋጋ ያላቸው የማይነጻጸሩ ነገሮች ናቸው መለስኩለት። ዶክተር ብልሽ ያከበርኩሽ ሊመስልሽ ይችላል። ማሂ ስልሽ ግን ውዴታዬን እየነገርኩሽ ነው። ከክብር ሁሌም ፍቅር ይበልጣል። በክብር ውስጥ ፍቅር ላይኖር ይችላል። በፍቅር ውስጥ ግን ሁሌም ክብር አለ። የሆነ ነገሬን ያወቀ ስለመሰለኝ ተናደድኩ። ለተናገረው ትኩረት የሰጠው ባለመምሰል ጨርሻለሁ። ተጨማሪ አንድ መድኃኒት አዝልሃለሁ። በትክክል መድኃኒቱን ከወሰድክ በድጋሚ እዚህ መምጣት አያስፈልግም አልኩት። አቶ ሲሳይ ፍጹም ማይነካውን ድንበሬን መግፈፍ ጀመረ። ቀናትን እየጠበቀ ምሳና አበባ መላክ ጀመረ። እኔ ግን ገፍቼው ምሳዬን ራሴው ገዝቼ መብላትን መረጥኩ። አንዳንዴ ሳልበላ የምውልባቸው ጊዜያትም ነበሩ። ግትር ሆንኩ። ሆዴ ግን ምግብ አስፈልጎታል። ሆስፒታሉ አቅራቢያ ያለ ሬስቶራንት እራቴን ለመብላት አዝዤ ተቀምጫለሁ። ከየት መጣ ሳልል ከፊቴ ያለውን ወንበር ስቦ ተቀመጠ። ማሂዬ አለ በተሟዘዘ አጠራር። አቶ ሲሳይ ታፈሰ ማዕረግ ያለኝ ሰው ነኝ። እሺ አለ። Whatever። አቶ ሲሳይ ምን እያሰብክ እንደሆነ አልገባኝም። እኔ እናንተ ግን ምንም አይነት ግንኙነት የለንም አይደል አልኩት። ምክንያቱም በእድሜ ስለምትበልጭኝ። አቤት። በ18 ዓመትሽ ዩኒቨርሲቲ ብትገቢ፣ 7 ዓመት ዶክተር ለመባል ብትማሪ፣ ዶክተር ለመሆን፣ አይ ዶክተር ለመሆን አቋረጥኩት። ስፔሻሊስት ለመሆን የሆኑ ዓመታት ቢፈጅ፣ ይሄንን ሆስፒታል ከከፈትሽ 6 ዓመት፣ በስሱ 37 የግልሽ ነው ማለት ነው። እንዲያቅብኝ ባልፈልግም ተናድጃለሁ። ለምን ተናደድኩ? ትክክለኛ እድሜን ስለነገረኝ። እናም እና ምን አናደደኝ? ምክንያት እንኳን የለኝም። ተነስቼ ጥየው መሄድ ነበር ፍላጎቴ። እግሮቼ ማዘዝ አቃተኝ። ሽንፈቴን መቀበል መሰለኝ። ልከራከረውም አቅሙ አልነበረኝም። እኔ ምን አይነት ሴት ነኝ? ድምፄ የቅድሙ ጥንካሬ የለውም። እውቀትና ደረጃዋን ድክመትና ሽንፈቷን ለመሸፈን የምትጠቀም አይነት የምትጣጣር አይነት ሴት እንደዛ ሆኜ የተፈጠርኩ መሰለኝ። ከወትሮ ለእንቅልፍ እምብዛም የሆነው አይኔ ጭራሽ አልከደን አለ። እቤቴን ጠላሁት። ልብሴን ለመቀየር ካልሆነ በቀር አዳሬን ሆስፒታል ከሆነ ሰነባበተ። ምግብ የምመገበው እዛ እያመጣው ነው። ከዛ ቀን በኋላ ሲሳይን አላገኘሁትም። ከዛን ቀን በኋላ ግን ስላወራቸው ነገሮች ማሰብ ጀመርኩ። ሁሉም ሰው የራሱ የሆነ አይነኬ የህይወት ክፍል አለው። ያን ሽሽት የሆነ ነገር ውስጥ ይደብቃል። ሌት ተቀን ህሙማን ማገልገልሽ ለብዙዎች ታታሪነትሽን ይነግራቸዋል። ስራሽ መደበቂያሽ መሆኑን ግን አሳምረሽ ታውቂያለሽ። እንዲህ እያለ ነበር የወቀሰኝ። እውነቱን ነው። ቤቴ ውስጥ ያለብኝን ችግር ማየት አልቻልኩም። ሆስፒታሌ ሆስፒታል ያደረጉትን ሰራተኞቼ ችግራቸው፣ ደስታቸው የኔ ጉዳይ ሆኖ አያውቅም። ሳላቀው ሲሳይን ማግኘት ፈለግኩ። ቁጥሩ ላይ ደወልኩለት። ምን ልለው ነበር የደወልኩት? ቁጣዬን ምላሴ ላይ ምን አልከሰከሰው። እራት ልጋብዝሽ አለኝ ዝምታዬን ተከትሎ። ምን እንደምመልስለት ግራ ገባኝ። ማሂ please አለ። እሱ ግን አሁንም ያወራል። እኔ ዝምታዬን መረጥኩ። በዝምታዬ ውስጥ የባለፈው ሬስቶራንት 12 ሰዓት ላይ ላግኝሽ ውብ ቀዋይ ብሎኝ ስልኩን ዘጋ። እግሬና ሀሳቤ ሳይስማሙ እግሬ ቀድሞ ሬስቶራንት ውስጥ ተገኘ። ሲሳይ ቀድሞኝ ተገኝቷል። ልጨብጠው የዘረጋሁትን እጄን ሳባ አድርጎ አቀፈኝ። የምቀመጥበትን ወንበር ሳበልኝ። ከእርሱ ጋር መጨቃጨቅ ትርፉ የሌላ ሰው ትኩረት መሳብ ነውና ዝም አልኩት። ግንኙነት ካደረግሽ ስንት ጊዜሽ ነው? ወራት? አመታት? አለ ቀለል አድርጎ። አንተ ያመሃል እንዴ አልኩት። ደንግጬ ይሁን አፍሬ ምክንያቱ ሳይገባኝ። ኧረ ስቀልድሽ ነው አንቺ አለ መሳቁን ሳያቆም። በህይወቴ ውስጥ የሚያስከፋው የማፍርበት ላወራው የማልፈልገው ነገሩ ምን ይሆን ብዬ አሰብኩ። ሲያወራ በፍጹም ጨዋ፣ ደግሞም ፍጹም ባለጌ፣ ደግሞ ፍጹም አዋቂ፣ ሌላ ጊዜ ደግሞ ፍጹም ሕፃን የሆነ ነው የሚመስለው። ሁሉንም ይሆናል። ሲሳይን ማወቅ ከበደኝ። ያልተገረዘው ቤተሰቦቹ ወንድ ልጅ እየሞተ ሲያስቸግራቸው የሄዱበት ጠንቋይ እንዳይገረዝ ስለነገራቸው መሆኑን እንደተለመደው በራሱና በቤተሰቦቹ ላይ እየቀለደ ነገረኝ። ሲያወራ በራስ መተማመኑ ለሰከንድ አይለየውም። ደግሞም ከሚያወራቸው ነገሮች በወላጆቹ በስድስት እህቶቹ የተለየ ፍቅር ውስጥ እንዳደገ ነው። ከብዙ ሰው ጋር መግባባቱ፣ ብዙ ጓደኞች ማፍራቱ ምናልባትም ከተማረው የሳይኮሎጂ ትምህርት ጋር ተደማምሮ ልበሙሉ አድርጎታል። ቤተሰቦችሽስ የት ናቸው አለኝ። ወዲያው ከዛኛው ስሜት ውስጥ መንጭቆ እያወጣኝ። ምኑ ልንገረው? አባቴ ከእህቱ ልጅ እንደወለደኝና ወንድ አያቴ እንዳሳደጉኝ፣ አድጌ ራሴን እስከማቅ አባትና እናቴን እንደማላቅ፣ ቤተሰቡ ውስጥ እንደ አንዳች መዓት ሲጸየፉኝ እንደኖርኩ፣ አያቴ ሲሞት ያየሁትን አስቀያሚ የህይወት ገጽታ የቱን ልንገረው? ለማንም ለማውራት የሚቀል አልነበረም። እምባዬ መጣ። እያየኝ ማልቀስ አልፈለግኩም። ተነስቼ መውጣት እንደጀመርኩ እምባዬን ማስቆም አቃተኝ። እንደ ሕፃን ልጅ ደረቱ ላይ አጣብቆ አቀፈኝ። አለቀስኩ። አላባበለኝም። ጸጉሬን ደባበሰና እየሳመ ለቅሶዬን እስከማቆም ድረስ ጠበቀኝ። ሲሳይ እንዲህ ነው እንግዲህ የልጅነት ባሌ፣ የሞተችዋ ልጃችን አባት ኤልያስ የሆነ ቀን ቤቴ መጣ። ቁጭ ብለን እንድናወራ እፈልጋለሁ አለኝ። አይን አይኔን በልመና እያየ ምንድን ነው ልለው የነበረው? ውጣልኝ ነበር። ሌላ ጊዜም ቢሆን እንዲህ ይለው ነበር። አሁን የምትሸሸዋን ሴት አይደለሁም። ምንም ቢሆን የምትጋፈጠዋን ማህደርን እየተለማመድኳት ነው። እደውላለሁ አልኩት። ያልኩትን ያመነኝ አይመስለኝም። ተገርሞ እያየኝ ተሰናብቶኝ ወጣ።
የገባኝ አንድ ነገር ሲሳይ በብዙ ፍጥነት ማንነቴን እያሾረው መሆኑ ነው። ወደ ቤቴ ገብቼ ሲሳይ ያለኝን ደገምኩት። ሲሳይ መካሪዬ ነው። ሲሳይ አንዳንዴም ይቆጣኛል። ልክ ያሉ ነገሮችን ሳይሆን የሚነግረኝ መሆን ያለባቸውን ነው። ቤቴ ገብቼ ያለኝም ማውራት ጀመርኩ። በህይወትሽ የምትሸሽው ነገር ምንድን ነው? መስታወት ፊት ቆሚና ለራስሽ ንገሪው። እመኚኝ፣ መቀየር የማትችይው ነገር መቀበል ነው የሚያስፈልገው ነበር ያለኝ። የልጄን ፎቶ ከደበቅኩበት አወጣኋቸው። በመጀመሪያ ቀን ቀላል አይሆንም ነበር ያለኝ። ቀላል አልነበረም። ሁሉንም ፎቶዎች በፊት ሰቅዬ በነበርኩበት ቦታ ላይ መለስኳቸው። መሸሽም መደበቅም መድኃኒት አይሆንም። ስሸሽ የተጠራቀመው እንባዬ ገደቡን ጥሶ ዓይኔን አደፈረሰው። ስልኬ መጥራቱን እንኳን የሰማሁት ብዙ ከጠራ በኋላ ነበር። ምን ሆነሻል? አልቅሰሻል አይደል? አለ ሲሳይ ነው። ነው አልቅሼ ነው አልኩት። ጭራሽ መንፈቀፈቅ ጀመርኩ። አውርቼ የማላቃቸውን ነገሮች ብዙ ነገሮች ነገርኩት። አያባብለኝም። እጄን እየደባበሰ ይሰማኛል። ስለ ቤተሰቦቼ ሁሉንም ነገርኩት። አያቴ ሲሞት ከልጅነቴ ጀምሮ ምርኩዝ ሆኜ ስላደግኩ ያለውን ንብረት ሁሉ ተናዞልኝ ነበር የሞተው። በንብረቱ ሳቢያ ዘመዶቼ ሁሉ በፊት ይጠሉኝ ከነበረው እጥፍ ጠሉኝ። የደበቅኩት የለም፣ ሁሉንም ነገርኩት። ያልሰማኝ የለም፣ ሁሉንም ሰማኝ። ያለፉትን ውሳኔዎቼን በሙሉ ቆም ብዬ እንዳይ አደረገኝ። እቤቴ ስገባ እንደ ሌላው ቀን ኢሳያስ የሌለበት ቤት ወና ሆኖ አላስጠላኝም። አልጋዬ ላይ ጋደም ብዬ ከራሴ ጋር አወራው። በራስሽ መተማመን ካለብሽ ራስሽን እወቂ። ጠንካራ ጎንሽንና ደካማ ጎንሽን ለይ። ድክመትሽን በጠንካራው ነገርሽ ለመሸፈን አትሞክሪ። ተጋፈጪ። ማሻሻል ያለብሽን አሻሺ። ያለፈው ቁስልሽን ተቀበየው፣ እመኘው እንጂ አትሸሺው ያለኝን የሲሳይን ንግግር አሰብኩት። ደስ ብሎኝ ተኛው። በህይወቴ ከመቼውም ጊዜ በላይ ደስተኛ ነኝ። ግን ደግሞ መንታ መንገድ ላይ ነኝ። ሲሳይና ኢሳያስ። የብዙ ዓመት አለሁልሽ ባዮ ግን በራሴ ትምክትና ፍራቻ ያልተረዳሁት ኢሳያስ፣ ሳልነግረው የማስበውና የሆንኩት የሚገባው ኢሳያስ። መወሰን ነበረብኝ። ህመም አለው። ማንኛቸውንም መምረጥ ህመም አለው። ፈሪ ግን አይደለሁም፣ አልሸሸውም። ውሳኔን መጀመሪያ ለሲሳይ ማሳወቅ ፈለግኩና አገኘሁት፣ ነገርኩት። እርግጠኛ ነሽ አለኝ። መጀመሪያ ግራ እየተጋባ። አዎን፣ መቼም እንደ ዛሬ እርግጠኛ የሆንኩበት ጊዜ አልነበረም መለስኩለት። አዝናለሁ። አንተ በህይወቴ ፈጣሪ የላክልኝ መልአክ ነህ። ባልጎዳ በወደድኩም። አልመለሰልኝም። ግንባሬን ሳመኝ። ለመጀመሪያ ጊዜ ሲከፋው አየሁት። ሊሄድ መንገድ ከጀመረ በኋላ መለስ ብሎ እንዲህ አለኝ፣ ኢሳያስን እድለኛ መሆኑን ንገሪው አለኝ። የልቤ መልአክ እውነቱን አሳይቶኝ ባሌን እንደወደው አደረገኝ። ይሄ ሰው መልአክ ነው።